አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ በቃል በገባሁት መሰረት ይዤ መጥቻለሁኝ ማለት ነው ቪዲዮውን። ምክንያቱም ከአላህ ሱብሃነሁ ወተዓላ የመጡ ማስጠንቀቂያ ህልሞች ስድስቱን ዘርዝሬያለሁና የእነሱን ማብራሪያ ነው ይዤ የምመጣው ብዬ ቃል ገብቼ ነበርና እነሱን ለማብራራት ነው የመጣሁት። እንደወደዳችሁት ወይ እንደምትወዱትም ተስፋ አደርጋለሁኝ። ከወደዳችሁት like ማድረጋችሁን አትርሱ። አብራችሁ ይቆዩ። በመጀመሪያ እነዚህ የማስጠንቀቂያ ህልሞችን እንዴት መረዳት ይቻላል የሚለውንም ጥያቄ እናነሳለን ማለት ነው። ይሄ ደግሞ የአላህን ማስጠንቀቂያ የያዙ ህልሞች ትርጓሜ ጥልቅ እውቀት ሊጠይቁ ይችላሉ። ሆኖም ግን አንድ ሰው ህልሞቹን ለመረዳት እንዲረዳው ጥቂት ነጥቦችን እናያለን። እነዚህን ያልኩት ለምንድን ነው? ህልም ብዙ ጊዜ እንደምናገረው ሶስት አይነት ነው ብያለሁ። ከአላህ ሱብሃነሁ ወተዓላ የመጣ፣ ከቀን ውሏችን የመጣና ከሸይጣን የመጣ ማለት ነው። ስለዚህ እነዚህ ህልሞች ከአላህ ሱብሃነሁ ወተዓላ የመጡ ናቸው ወይስ ደግሞ ከሸይጣን የመጡ ናቸው ወይስ ደግሞ ከቀን ውሏችን የመጡ ናቸው የሚለውን ነገር ለመለየት እዚህ ጋር አብረን እንይ ማለት ነው ነጥቦቹ። ከሸይጣን የመጡ ህልሞችን ለመለየት የሸይጣን ህልሞች አብዛኛውን ጊዜ የሚያስፈሩ፣ ግራ የሚያጋቡ ወይም የማይረቡ ናቸው። የአላህ ማስጠንቀቂያ ህልሞች ግን ግልጽነት ያላቸውና ጠቃሚ መልእክት የሚያስተላልፉ ናቸው ማለት ነው። ይህም እንዳለ ሆኖ የህልሙ ስሜት ወይም ደግሞ በህልሙ ውስጥ የተሰማን ስሜት ጠቃሚ መልእክቶችን ሊያስተላልፍ ይችላል። ለምሳሌ የማስጠንቀቂያ ህልሞች ሲያልቁ አንድ ሰው የጥንቃቄ ወይም የንቃት ስሜት ሊሰማው ይችላል። ሌላኛው ደግሞ ከእውነተኛ ህይወት ጋር የሚገናኙ ወይም ደግሞ የቀን ውሏችንን የሚገልጹ ህልሞች በእውነተኛ ህይወት ውስጥ ከሚገናኙ ነገሮች ጋር ምን ያህል እንደሚገናኝ መልእክት ያስተላልፋል። በዚህ ሶስት ነጥቦች ምክንያት ከአላህ የመጣ ነው፣ ከቀን ውሎ ወይስ ደግሞ ከሸይጣን የመጣ ህልም ነው የሚለውን ነገር ማወቅ እንችላለን ማለት ነው። ከዚህ በመቀጠል ደግሞ የአላህ ማስጠንቀቂያ ህልሞች አይነቶችና የተለመዱ ምልክቶቻቸውን አብረን እናያለን። ምክንያቱም ከዚህ በፊት በለቀኩት ቪዲዮ ስድስት ነጥቦችን ተናግሬያለሁ። የነዛን የእያንዳንዱን ነጥቦች ማብራሪያ ነው የምናገረው ማለት ነው ቃል እንደገባሁት። አንደኛ፣ ከኃጢአት የመመለስ ጥሪ ወይም ደግሞ ተውባ። ይህ እነዚህ ህልሞች ማለት ነው አንድ ሰው ከሚሰራው ስህተት እንዲመለስ ወይም ደግሞ ተውበት እንዲያደርግ እና ወደ አላህ ሱብሃነሁ ወተዓላ እንዲቀርብ የሚያበረታታው አብዛኛውን ጊዜ የጥፋተኝነት ስሜት ወይም ተውበት ወይም የተውበት አስፈላጊነትን የሚያጎሉ ምልክቶች ናቸው። እነዚህም ደግሞ የተለመዱ ምልክቶቹ ማለት ነው። አንደኛ፣ የቆሻሻ ውሃ ወይም ጭቃማ ስፍራ ማየት። ይሄ አንድ ሰው በኃጢአት ውስጥ መስመጡን ወይም ደግሞ መንፈሳዊ ንጽህናው የጎደለ እንደሆነ ሊያመለክተው ይችላል ማለት ነው። ህልሙ በዚህ ጊዜ ከዚህ ሁኔታ እንዲወጣ ማስጠንቀቂያ ሆኖ ያገለግላል ማለት ነው። ሌላኛው ደግሞ የወደቁ ጥርሶችን መመልከት። አንዳንድ ጊዜ የጥርስ መውደቅ ተውበት እንድናደርግ ወይም ደግሞ የተውበት አስፈላጊነትን ወይም አንድ ሰው ባደረገው ነገር የተነሳ መጸጸቱን ሊያመለክት ይችላል። ሶስተኛው ደግሞ ጠባብ ወይም ጨለማ ቦታ መሆን ወይም ጨለማ ውስጥ መሆን ነው። ይሄ ደግሞ መንፈሳዊ መጨናነቅን ወይም ከኃጢአት የተነሳ የሚመጣውን ውስጣዊ ጭንቀት ሊያመለክት ይችላል። ከዚህ ሁኔታ ለመውጣት ተውበት አስፈላጊ መሆኑን እያመራ ወይም ደግሞ እያስጠነቀቀ ወይም መልእክት እያስተላለፈ ነው ማለት ነው። አራተኛው ከኃጢአት የመመለስ ጥሪ የሚሆነው ምልክት የህልም አይነት የእባብ ወይም የጊንጥ ንክሻ ነው። እነዚህ መርዛማ ፍጥረታቶች ኃጢአትን ወይም መጥፎ ጓደኝነትን ሊያመለክቱ ይችላሉ። ንክሻው ደግሞ የኃጢአቱ መዘዝ መኖሩንና ተውበት ለመግባት የሚያስገድድ ማስጠንቀቂያ እንደሆነ ሊያመለክት ይችላል ማለት ነው። ከኃጢአት የመመለስ ጥሪን የሚያመለክተው አምስተኛውና የመጨረሻው ዝርዝር ልብሶች መውደቅ ወይም ደግሞ መቆሸሽ ማለት ነው። ልብሶች የሰው ልጅ ክብርና ስብዕና ሊወክሉ ይችላሉ። የተበላሹ ወይም የቆሸሹ ልብሶችን ማየት ደግሞ የኃጢአት ውጤት በመሆኑ ተውበት መግባት አስፈላጊ መሆኑን ሊያመለክት ይችላል ማለት ነው። ሁለተኛው ከአላህ ሱብሃነሁ ወተዓላ ማስጠንቀቂያ የመጣ መሆኑን የሚያሳየን የህልም አይነት ይሄም ደግሞ መንፈሳዊ ሁኔታን ማጠናከር ወይም ኢማንና ኢባዳ ምልክት የሚሆኑት የህልም አይነቶች በዝርዝር። እነዚህ ህልሞች አንድ ሰው መንፈሳዊ ሁኔታ ወይም እምነትና አምልኮ እንዲያጤን እና እንዲያጠናክር የሚያበረታቱ ናቸው። ምናልባትም ሰውየው ከዲኑ እየራቀ ከሆነ ወይም ኢባዳውን አምልኮውን እየተዘናጋ ከሆነ ይህንን የሚያስጠነቅቁ ይሆናሉ ማለት ነው። እነዚህም ማስጠንቀቂያዎች የሚያመለክተው የተለመደው የህልም ትርጓሜ ደግሞ መብራት አለመኖር ወይም ጨለማ ውስጥ መሆን ብርሃን፣ ኢማን እና እውቀትን ይወክላል። ብርሃን ማጣት ወይም ደግሞ በጨለማ ውስጥ መሆን የመንፈሳዊ ድክመት ወይም ከዲን መራቅን ሊያመለክት ይችላል። ህልሙ ብርሃንን ማለትም እውቀትን እና ኢማንን እንዲፈልግ እያሳሰበው ነው ማለት ነው። መንፈሳዊ ሁኔታን የሚያጠናክር ከአላህ ሱብሃነሁ ወተዓላ የመጣ የህልም አይነት በዝርዝር ሲታይ፣ ሁለተኛው ነጥብ ደግሞ የደረቀ ወይም የሞተ ተክልን መመልከት ነው። ተክል መንፈሳዊ ህይወት ወይም ኢማንን ሊወክል ይችላል። የደረቀ ተክል ማየት መንፈሳዊ ድርቀትን ወይም ኢማን መዳከምን ሊያመለክት ይችላል ማለት ነው። ውሃው ማጠጣት ህይወት እንዲዘራ እንደሚያስፈልገው ሁሉ ኢባዳ በማብዛትም መንፈሳዊ ህይወት ማደስን እንደሚያመለክት መልእክት ያስተላልፋል ማለት ነው። እዚህ ትርጓሜ አራተኛው ነጥብ ደግሞ ሶላትን ወይም ቁርአንን መርሳት ማጣት ሊሆን ይችላል። ይህ ማለት ደግሞ በጣም ቀጥተኛ ማስጠንቀቂያ ነው። በህልም ውስጥ ሶላት ሲሰገድ አለመስገድ ወይም ቁርአን አለማግኘት በእውነተኛ ህይወት ውስጥ ያለውን ትኩረት ማጣት ወይም ቸልተኝነትን ሊያመለክት ይችላል። አራተኛው ነጥብ ደግሞ ከፍተኛ ቦታ ላይ ለመውጣት መቸገር ሊሆን ይችላል። ይሄ ደግሞ ቁልቁል ወይም ገደላማ ቦታ ላይ ለመውጣት መቸገር መንፈሳዊ እድገት ላይ ያለውን ተግዳሮት ወይም ችግር ሊያመለክት ይችላል። የበለጠ ጥረት ማድረግ አስፈላጊ መሆኑን እያሳሰበ ነው ማለት ነው። አምስተኛውና የመጨረሻው ነጥብ ደግሞ የመስጊድ ወይም የካዕባ ህልሞች ናቸው። እነዚህ ህልሞች አዎንታዊ ሊሆኑ ቢችሉም እንኳን አንድ ሰው በመስጂድ ውስጥ ስህተት ሲሰራ ወይም ከካዕባ ሲርቅ ማየት ግን ከዲን መራቅን ወይም ኢባዳ አለማሟላትን ሊያመለክት ይችላል ማለት ነው። ሌላው ደግሞ የአላህን ማስጠንቀቂያ ከያዘው የህልም አይነት ከስድስቱ ሶስተኛው የወደፊት ክስተቶች ፍንጮች ብዬ አንብቤ ነበርና የእሱ ትርጉም ምንድነው? እነዚህ ህልሞች አንድ ሰው ስለሚመጣ አደጋ ወይም ችግር አስፈላጊ ክስተት አስቀድሞ ሊያሳየው ይችላል ብዬ ነበረ። እነዚህ ህልሞች ብዙውን ጊዜ ግልጽ ያልሆኑ ወይም ደግሞ ምሳሌያዊ ሊሆኑ ይችላሉ። ነገር ግን ከእንቅልፍ ሲነሱ አንድ ሰው አንድ አይነት ጥያቄ ወይም የጭንቀት ስሜት ሊተውለት ይችላል ማለት ነው ህልም አላሚው። እዚህ የህልም ምልክቶች ደግሞ የተለመዱት የህልም ትርጓሜዎች መጀመሪያው የአየር ሁኔታ ወይም ለውጥ ነው። ይህ ማለት ደግሞ ማዕበል፣ ጨለማ፣ ዳመና ወይም ከባድ ዝናብ መጪ ችግሮችን ወይም ፈተናዎችን ሊያመለክት ይችላል። ሁለተኛው ደግሞ የተሰበረ ወይም የተበላሹ እቃዎች፣ የተሰበረ መስታወት፣ የተሰበረ ድልድይ ወይም የፈረሰ ቤት የመጪውን ችግር ወይም ውድቀት ሊያመለክት ይችላል። ሶስተኛው ነጥብ ደግሞ መንገድ ላይ መጥፋት ወይም መዘግየት ነው። ህልሙ መጪውን ችግር ለመፍታት ትክክለኛ መንገድ ማጣት ወይም አንድ አስፈላጊ እድል ማምለጥን ሊያመለክት ይችላል። አምስተኛውና የመጨረሻው ነጥብ የማይታወቅ ሰው ወይም ደግሞ እንስሳት ሲያስፈራራ ማየት ወይም ማለም ነው። ብዙ ጊዜ ብዙ ደንበኞቼ ማለት ነው የሆነ ሰው ሲያሯሩጠኝ፣ የሆነ አውሬ ሲያሯሩጠኝ፣ አውሬውን እንኳን ብታውቁት ወይ ጅብ ወይ ውሻ እንደዚህ አይነት ነገር ቢሆንም እንኳን ማለት ነው፣ ወይም ደግሞ የማታውቁት ሰው ሊሆን ይችላል፣ እንደምትሸሹ ማለማችሁ የዚህ ክፍል ውስጥ ይመደባል ማለት ነው። ይህ ማለት ደግሞ መጪውን ችግር ወይም ደግሞ ፈተና ሊያመለክት ይችላል እና ነገር እንዳይፈጠር ለማስጠንቀቂያ ከአላህ ሱብሃነሁ ወተዓላ ተልኮልናል ማለት ነው። ስድስቱ አራተኛው የአላህ ሱብሃነሁ ወተዓላ ማስጠንቀቂያ የያዘው መልእክት ይህ ህልም ማለት ነው። አንድ ሰው ከሚያደርገው አንድ የተወሰነ ስህተት፣ ወንጀል ወይም ደግሞ አደገኛ ድርጊት በቀጥታ የሚያስጠነቅቁ ናቸው። መልእክቱ ግልጽና በቀላሉ የሚታወቅ ሊሆን ይችላል። ይህንን ለማወቅ የተለመዱት የህልም ትርጉሞች ደግሞ አንደኛ፣ አንድ ድርጊት ሲፈጽም በግልጽ ማየት። አንድ ሰው ስርቆት ሲፈጽም፣ ሲዋሽ፣ ሲያጭበረብር ወይም ሌላ የተከለከለ ድርጊት ሲፈጽም በህልሙ በግልጽ ማየትና የዚያን ድርጊት መጥፎ መዘዝ ወይም ቅጣት መመልከትን ሊያመለክት ይችላል ማለት ነው። ሁለተኛው ነጥብ ደግሞ አንድ ሰው ድምፅ አሰምቶ ሲናገር መስማት ሊሆን ይችላል። ይህ ማለት ደግሞ አንድ ድምፅ ብዙውን ጊዜ የማይታይ አንድ ሰው ስለ አንድ የተወሰነ ድርጊት ሲያስጠነቅቅ መስማት፣ ለምሳሌ ይህንን አታድርግ ወይም ደግሞ ይሄ ስህተት ነው የሚል ድምጾችን መስማት የዚህን የህልም ትርጉም ሊያመለክት ይችላል ወይም ደግሞ ቀጥተኛ ወይም በቀጥታ የምንረዳው ይሆናል ማለት ነው። ሶስተኛው ነጥብ በተደጋጋሚ የሚታይ ተመሳሳይ ህልም ነው። አንድ አይነት ማስጠንቀቂያ ወይም ሁኔታ በተደጋጋሚ በህልም ሲታይ ይሄ ለአንድ የተወሰነ ነገር ትኩረት እንድንሰጥ የሚያደርገን ወይም ደግሞ ቀጥተኛ መልእክት ሊሆን ይችላል። ለምሳሌ ብጠቅስ እንኳን አንድ ውድ ደንበኛዬ አንድ በደንብ ማንነቱን የማላቀው ሰው፣ ማለትም ስለሱ አክባር በደንብ የማውቀው ነገር የለኝም፣ ግን ለ10 ዓመታት በተደጋጋሚ ወይም ደግሞ በየአመቱ አንድ ጊዜ ማለት ነው ሆቴል ውስጥ በተለያየ ሆቴል ውስጥ አየዋለሁኝ፣ እኔ በደንብ አላቀውም፣ ለምንድን ነው የማየው የሚል ጥያቄ ነበራት እና ይህንን ትርጉም ሊወክል ይችላል። እንደምትሰሚው ተስፋ አደርጋለሁ። ሁለተኛው ነጥብ ደግሞ የተወሰነ ቦታ ወይም ሰው ማስጠንቀቂያ ሊሆን ይችላል። ይህ ማለት ደግሞ አንድ የተወሰነ ቦታ ወይም ሰው በአብዛኛው የማያውቁት ማለት ነው ወደዚያ እንዳትሄድ ወይም ደግሞ ከእገሌ ጋር እንዳትገናኝ የሚል ማስጠንቀቂያ ማየትን ሊያመለክት ይችላል። በተለይ የማናውቀው ሰው ከሆነ ወይ ደግሞ በእውነትም ደግሞ የሞተ ሰው መሆኑን ካወቅን የማይቀር እና ቀጥተኛ ነው ማለት ነው። ሰላም ማስጠንቀቂያ ከያዙ ህልሞች አንዱና የመጨረሻው ነው መሰለኝ፣ እርግጠኛ ባልሆንም ማለት ነው። የልብ መታወርን የሚያሳዩ የህልም አይነቶች። ልብ መታወር በእስልምና እምነት ውስጥ ትልቅ ትርጉም ያለው ጽንሰ ሀሳብ ነው። የሚያመለክተው አንድ ሰው እውነትን፣ ፍትህን፣ የአላህ መልእክቶችን የመረዳት ችሎታውን ማጣቱን ነው። ልብ ሲታወር ሰውየው ኃጢአትን እንደ መልካም ነገር ሊፈጽም ይችላል። ከእውነት ሊርቅና ምክር ለመቀበል ሊከብደው ይችላል። እነዚህ ምልክቶች አላህ ዘንድ ሰው ወይም ህልም አላሚው ወደ ልቡ ሁኔታ ትኩረት እንዲሰጥበትና ተውበት እንዲያደርግ የሚያስጠነቅቅ መልእክት አለው ማለት ነው። ይህንን የሚያመለክተው የተለመዱ ህልሞች ደግሞ የአይን ብርሃን ማጣት ወይም ደግሞ ጨለማን፣ አይነ ስውርነትን በህልም ማየት እነዚህን ምልክቶች ያሳያል ማለት ነው። ሁለተኛው ነጥብ በጨለማ ውስጥ መጓዝ ወይም ብርሃን ማጣት ሊሆን ይችላል። ጭጋግ ወይም ደግሞ ጭስ ማየት ሊሆን ይችላል። የመስማት ችግር ወይም ደግሞ ድምፅ ማጣት፣ ደንቆሮ መሆን ሊሆን ይችላል። ደግሞ ለምሳሌ ደንቆሮ መሆን የአላህን መልእክት ወይም ደግሞ ምክር ወይም እውነት ለመስማት ፈቃደኛ አለመሆኑን ሊያመለክት ይችላል ማለት ነው። ድምፅ አለመስማት ወይም ደግሞ መታፈን፣ አስፈላጊ ድምጾችን ለምሳሌ አዛን፣ የቁርአን ድምፅ ወይም ደግሞ የሰዎች ምክር አለመስማት ወይም ደግሞ ድምፅ ታፍኖ መስማት አንድ ሰው ከመንፈሳዊ ጥሪዎች እየራቀ መሆኑን ያመለክታል ማለት ነው። መንገድ መርሳት ወይም ደግሞ መጥፋት፣ መንገድ መሳት አንድ ሰው በህልም ውስጥ መንገድ ሲስት ወይም ደግሞ የት እንደደረሰ ሳያውቅ ሲመላለስ ማየት ከቅን መንገድ እየራቀ ወይም ደግሞ ሲራጡል ሙስተቂም መሳሳትን ሊያመለክት ይችላል ማለት ነው። ደግሞ የልብ መታወር ውጤት ሊሆን ይችላል እና ትክክለኛውን መንገድ መለየት አስፈላጊ መሆኑን ደግሞ በማያውቀው እና አደገኛ ቦታ ውስጥ መሆን፣ ራሱን ባልታወቀ ጨለማ ወይም ደግሞ አደገኛ ቦታ ውስጥ ማየት አንድ ሰው መንፈሳዊ አደጋ ውስጥ መሆኑን ወይም ደግሞ ወደ ጥፋት እየተጓዘ መሆኑን ሊያመለክት ይችላል። ሌላኛው ነጥብ ወይም ደግሞ አራተኛው ነጥብ የልብ መታወርን የሚያመለክተው ደረቅ መሬት ወይም ደግሞ መካንነትን ወይም ደግሞ ተክል የሌለው ቦታ መመልከት ሊሆን ይችላል። ይህ ማለት ደግሞ ልብ መንፈሳዊ ሕይወት የሌለው እና ፍቅር የሌለው መሆኑን ሊያመለክት ይችላል ማለት ነው። ደረቅ መሬት ላይ መቆም ወይም የደረቁ ተክሎችን ማየት መንፈሳዊ ድርቀትን እና ከኢባዳ መራቅን ያሳያል። ሌላኛው ነጥብ ውሃ ማጣት ወይም ደግሞ መበከል። ውሃ መንፈሳዊ ንጽህናና ሕይወትን ይወክላል። ውሃ ማጣት ወይም ደግሞ የቆሸሸ ውሃ ማየት መንፈሳዊ እርኩስነትን ወይም ደግሞ የኢማን መዳከምን ሊያመለክት ይችላል ማለት ነው። አምስተኛው ነጥብ ኃጢአትን ያለመጸጸት መፈጸም ማለት ደግሞ ምንም አይነት የጥፋተኝነት ስሜት ሳይሰማው ኃጢአት ሲሰራ ማየት ልብ እየጠነከረና ከኃጢአት ጋር እየተላመደ መሆኑን ሊያመለክት ይችላል ማለት ነው።
ይህም ደግሞ የልብ መታወር ዋነኛ ምልክት ነው። ሌላኛው ነጥብ ለጥሪ ምላሽ አለመስጠት ነው። አንድ ሰው ለእርዳታ ሲጠራ ወይም ለጥሩ ነገር ሲጠራ ምላሽ አለመስጠት የልብ መታወርን ያሳያል። ስድስተኛው ነጥብ እና የመጨረሻው ነጥብ ደግሞ ቁርአንን ወይም የሃይማኖታዊ መጽሐፍን መርሳት ማጣት ሊሆን ይችላል። ይሄ ደግሞ እውቀትና መመሪያን ማጣት ወይም ደግሞ ከዲን መራቅን ሊያመለክት ይችላል ማለት ነው። በመስጊድ ውስጥ ችግር መፍጠር ወይም ደግሞ ከካዕባ መራቅም እነዚህ ህልሞች ያካትታል ማለት ነው። ማለትም ከኢባዳና ከዲናዊ ስፍራዎች መራቅን ሊያመለክት ይችላል ማለት ነው። አላሁ አለም። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like ማድረጋችሁን አትርሱ። የምትፈልጉትን ጥያቄም ደግሞ በመጠየቅ ምላሽ ለመስጠት እኔ በታላቅ አክብሮት ዝግጁ ነኝ። ስመልስላችሁም በታላቅ ደስታ ነው። አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁኝ። በሚቀጥለው ፕሮግራም እስከምንገናኝ ድረስ ደግሞ በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።